ሰላም ለእናንተ ይሁን። በምድር ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን እግዚአብሔር ስሙ የተባረከ ይሁን። ከካናዳ ወንጌላዊት አረጋሽ ነኝ። እግዚአብሔር የተባረከ ይሁን። ይሄ መስመር የተከፈተው ለጸሎት ነው ወገኖች ሆይ። ኢትዮጵያ ላላችሁ ደግሞ የማለዳ እንጀራ እንዲሆናችሁ አንድ ነገር እናገራለሁ። ዛሬ በጣም የሚገርም ነገር ተናግሬ ወደ ጸሎት ነው የምንሄደው። ዋናው ጸሎት ነው ወገኖች ሆይ። በዘመን መጨረሻ መረሳት የሌለበት ነገር አንድ ነገር ልንገራችሁ። የሁላችሁ አንድ እግዚአብሔር በጣም ትልቅ ዓላማ በላዩ ላይ ያለው ሰው ግን ራሱን የማያውቅ ሰው ልነግራችሁ እፈልጋለሁ። በጣም እግዚአብሔር ዓይኑ ወደሱ ያነሳ የመረጠ ከማህፀን ጀምሮ እንደዚህ አለ። አንቺ መካን ነሽ ይላታል እናቱ። አንቺ መካን ነሽ፣ ልጅ አልወለድሽም። አሁን ግን የዛሬ ዓመት ትወልጃለሽ፣ የኔ ነው ልጁ ይላታል። የሳምሶን እናት ነች። ታስታውሳላችሁ ማለት ነው። መሳፍንት 13፣ 14፣ 15፣ 16ን አንብቡ። ሳምሶን እዛ ላይ ይገኛል። ራሱን የማያውቅ ነው ሳምሶን። ሳምሶን ማለት ወገኖች አንድ ነገር ልንገራችሁ ዛሬ ስለ ተሐድሶ ነፍስሽ፣ ስጋሽ፣ ህይወትሽ ከመንፈስ ቅዱስ ጋር ተቆራኝቶ እንዲታደስ ለመናገር ስለፈለግኩ ነው ይህን የምናገረው። ሳምሶን ትልቅ የእግዚአብሔር እጅ በላዩ ላይ አለ። እንዲህ አለ፣ ትጸንሻለሽ፣ ትወልጃለሽ፣ ከማህፀን ጀምሮ የኔ ነው፣ ምላጭ በራሱ ላይ አይደርስም፣ ናዝራዊ ነው፣ ለኔ ነው ብሎት ነበር እግዚአብሔር። ተጠንቀቂ አላት። የምትበይውንም ተጠንቀቂ፣ ተጠንቅቀሽ ብይ እንዳይረክስ፣ የሚጠጣውንም የምትጠጪውንም ተጠንቅቀሽ ጠጪ ስላት ሴትየዋ በስጋት ተጠንቅቃ የምትበላውን ተጠንቅቃ የምትጠጣውን ተጠንቅቃ፣ ለምን የእግዚአብሔር ነገር በውስጧ ስላለ ተጠንቅቃ ነበር። የማኑሄ ሚስት የሳምሶን እናት ተጠንቅቃ፣ በቃ ተጠንቀቂ ብሏታል እግዚአብሔር። የማይረክስ ነገር የሚያሰክር ነገር እንዳትጠጪ እንዳትበይ ለምግቧ ተጠንቅቃ። ከዛ በኋላ ተወለደ። ባጭሩ ልንገራችሁ፣ ተወለደ ሳምሶን ተጠንቅቆ ቤተሰቡ እንደገና አሳደጉት በጥንቃቄ። ራሱን የማያውቅ ቤተሰብ ግን ስጠነቀቅ የነበረለት ሰው ልንገራችሁ፣ ዛሬ እግዚአብሔር አዲስ ነገር ያደርጋል በቤትሽና በሕይወትሽ፣ በኑሯችሁ፣ በቤተ ክርስቲያን ታድሶ ሊያመጣ ፈልጓል እግዚአብሔርና ስሙኝ፣ 3 ደቂቃ ነው የምናገረው የሁላችሁ። ከዛ ተወለደ፣ ከዛ አደገ። ተጠንቅቆ የሚበላውን የሚጠጣውን ተጠንቀቅ እንዳትረክስ የእግዚአብሔር ነኝ እያሉ አሳደጉት። ከዛ በኋላ ምን ሆነ ይላል፣ ጎረመሰ። ከዛ ካደገ በኋላ መንፈስ ቅዱስ ማነቃቃት ጀመረ። እግዚአብሔር እንደተናገረ የሚያደርግ አምላክ ነው። ማነቃቃት ጀመረ። በኮቻውን ሸለቆ ውስጥ አነቃቃ የጌታ መንፈስ። ከተነቃቃ በኋላ ለአገልግሎት በደረሰበት ሰዓት ወገኖች ሆይ እንዲህ አለ። አንድ ሴት አየና የፍልስጤም ሴት ነች፣ ያሁን ሴት ወደድኳት አለ። አባዬ እማዬ ዳሩልኝ፣ ወደድኳት እችን ሴት ይላል። No፣ ከዘርሽ ከቤተሰብ ከእግዚአብሔር ቤት ውስጥ ከእግዚአብሔር ቤተ ክርስቲያን ሰው የለም ወይ? ከእስራኤል ሰው የለም ወይ? ሴት የለችም ወይ? እንዴት ያልተገረዘ ፍልስጤማዊ እንዴት ታገባለህ? ከዛ እንዴት ሴት ትወዳለህ? አሻፈረኝ አላለም? ይሄ የእግዚአብሔር ሰው ቤተሰብ ስጠነቀቅለት የነበረው ይሄ ሰው አሻፈረኝ፣ እሷን ካላገባችሁልኝ ወለ። ከዛ በኋላ ወገኖች ሆይ ሄዶ እሷን በማግባቱ በመሞከሩ ምክንያት ራሱ ጦርነት ጀመረ። የራሱን ጦርነት ጀመረ። ይሄ የእግዚአብሔር ጀግና ነው ብሎ እግዚአብሔር እንደዚህ አለ፣ የኔ ልጅ ነው አለ። የኔ ልጅ ብቻ አይደለም፣ እስራኤልን ነፃ ከፍልስጤማውያን ያወጣልኛል ብሎ ነበር እግዚአብሔር። እግዚአብሔር እስራኤል እኮ ገና ከመወለዱ ጀምሮ እሱን ይጠብቃሉ። ለምን? ነፃ ያወጣል ተብሎ እሱን ይጠብቃሉ። ገና ተወልዶ አድጎ መጥቶ ነፃ ያወጣችሁናል ብሎ ያስባሉ። እግዚአብሔር ያዘጋጀውን አፈረሰው። ሴትየውን ፍልስጤማዊ ወደደ። በዛ ምክንያት ጦርነት ጀመረ። እሱ ብቻ መሰላችሁ? ደግሞ ሌላ ደግሞ ወደ ጋዛ ወረደ ይላል። አንድ ጋለሞታ አየ። አሁንም ምን አይነት ሰው ነው በእውነት? ምን አይነት ሰው ነው? ምንድን ነው የሳምሶን ችግር ስንል ሴት ነው።
ችግሩ ሴት ፍትወት፣ ራሱን መግዛት አይችልም። ትልቁ ሰው፣ የእግዚአብሔር ዓላማ ያለበት ሰው፣ እግዚአብሔር ለሕዝቡ ያስነሳው ሰው ራሱን አያውቅም። ወገኖች፣ የኢየሱስ ድካም ሴት ነው። የኢየሱስ ድካም የራሱ ፍትወት ነው፣ ስጋዊ ነው። የአንተ ድካም፣ የአንቺ ድካም ዘንድሮ ምንድን ነው? እሱ ድካም ምንድን ነው? እሱ ነው የምጸልይላችሁ። እግዚአብሔር ከእናንተ ያርቅ። ምንድን ነው የእናንተስ? ገንዘብ ነው? ጥላቻ ነው? ቂም ነው? ውሸት ነው? ወሬ ነው? እግዚአብሔር ሰብረዋል ዛሬ። ለዛ ነው የምጸልይላችሁ። እና ስሙኝ ወገኖቼ፣ በእውነት ትንሽ ተናግሬ የጸሎት ጊዜ ነው። በጣም ነው የምጸልየው። እግዚአብሔር የምሰባብረው ነገሮች አሉ በኢትዮጵያ ምድር፣ በምድር ዙሪያ ሁሉ። ጌታ ነው ጸልይ በዚህ ያለኝ። በዚህ ከኔ ጋር ገብቷል ጌታ፣ ስሙ የተባረከ ይሁን። እና ምን ሆነ መሰላችሁ? አሁን ደግሞ ሴትዮዋ ጋለሞታ ሴት ይላል። እሷም ፍልስጤማዊ ነች። ምን ነካው ሰውዬው? ምን ነካው? ፍልስጤማዊ ወደደ። አሁንም ዋ ሳምሶን የእግዚአብሔር መንፈስ እያነቃቃው የእናቱ የአባቱን ትእዛዝ አይሰማ፣ የጌታን ትእዛዝ አይሰማ። ተነቃቅቷል። የጌታን ስም አለመታዘዝ ምንድን ነው እሱ? መነቃቃት ብቻ ነው እንዴ? ተነቃቅተዋል። እንዴት ነው አይታዘዝም እንዴ? የመታዘዝ መንፈስ አይደለም እንዴ እግዚአብሔር የሰጠው? No። ከሳምሶን አስተሳሰብ እግዚአብሔር ያርቃችሁ፣ እግዚአብሔር ይጠብቃችሁ ወገኖች ሆይ። እና ምን ሆነ ይላል ቁጥር ምዕራፍ 14 ላይ ወደ ጋለሞታ ወረደ። አሁንም መጥቶ ከበቡት። የራሱን ጦርነት አሁንም ጀመረ። እሱ ብቻ አይደለም፣ ሶስተኛውንም ምንድነው ችግሩ? አሁንም ሴት፣ ሶስተኛ ጊዜ ውድቀት። ስሙኝ፣ መንፈስ ቅዱስ ታግሶ እስካሁን በሱ ላይ ነው ያለው። ግን ሶስተኛ ደሊላ ጋር ደግሞ ሄደ። ሶስት ሴት እንደሆነች ግን አውቃች። እሷም ፍልስጤማዊ ነች። እሷ ደግሞ እንዲህ ነው የምትለው፣ በምንድን ነው የምትዋረደው የምትለው ሴት ጋር መጣ። በዚህ በዚህ ብለው ይቀልዳል ከእሷ ጋር። ይሄ ጀግና ይቀልዳል። ወገኖቿ፣ የቀልድ ዘመን አበቃ። ቀልድ አቁሙ፣ ቀልድ አቁሙ። የእግዚአብሔርን ፕላን የእግዚአብሔርን ሀሳብ ሊገባን ይገባል። አሜን በሉ ወገኖች ሆይ። እና ከእሷ ጋር በዚህ ቢታሰር ኃይሌ ምንድን ነው ትላለች። እነሱ ገንዘብ ሰጥቷት እሷን ሰልልልም ብሎ እንደገና በዚህ ብትታሰር ይቀልዳል። በዚህ ብታሰር፣ በዚህ ብታሰር እሷ ላይ እየተንከባለለ። No፣ የለም። ለእግዚአብሔር ነው የተወለደ ከመጀመሪያው። በምጥ ነው የተወለደ። ቤተሰብ ተጨንቆ እኛውን ክርስቶስ በመስቀል ላይ ተጨንቆ እንደወለደ ማለት ነው። ለእግዚአብሔር ነው የተወለድነው። በተለይ አገልጋይ ደግሞ ህዝብ ነፃ ለማውጣት ነው የተጠራው። አንተ አገልጋይ፣ አንተ የእግዚአብሔር ሰው ተጠንቀቅ እባክህ። እነግርሃለሁ አሁን ሳምሶን የመጣበትን። ከዛ አሁንም ስለ ራሱ ውጊያ ጀመረ። ስለ ራሱ መጣ። በኋላ ነገራት። በምን ትዋረዳለች ስል በዚህ እዋረዳለሁ አለ። አቤት አቤት፣ ውስጡ አሸነፈ። ከጊዜ ወደ ጊዜ ስትጎተጉተው ስትጎተጉተው መጨረሻ ላይ አሸነፈችው። የሚጎተጉት በኢየሱስ ስም ዛሬ ይወጋል፣ ይመታል። እየተጎተጎተ እየጎተጎተ አገኘችው። ወገኖቼ፣ ራሴን ብላጭ መንፈስ ቅዱስ ከኔ ይሄዳል። ኃይሌ መንፈስ ቅዱስ ነው። ኃይሌ እግዚአብሔር፣ እኔ ለእግዚአብሔር ተለየው ነኝ አለ። አምኑ ብላ ላጨችው። መንፈስ ቅዱስ ከሱ ሄደ። ኦ ሃሌሉያ! ጌታዬ ጌታዬ፣ ህዝብን ከዚህ ጠብቅ። ለዓላማ የሰራውን ይሄን ትልቅ ሰው ከዚህ ጠብቅ። ይህችን ትልቅ እህት ከዚህ ጠብቅ። ነቢዩን ከዚህ ጠብቅ። ካህኑን ከዚህ ጠብቅ። እረኛውን ከዚህ ጠብቅ። ጌታ ሆይ፣ መንፈስ ቅዱስ ትቶ ሄደ። አላወቀም። ደግሞ አለማወቅ ያው ናችሁ። መጀመሪያ ላይ ራሱን ማን እንደሆነ፣ ለማን እንደተፈጠረ፣ ለማን እንደተሰራ፣ ማን ለሱ እንደተጠነቀቀ አላወቀም። ሁለተኛ መንፈስ ቅዱስ ከሱ እንደሄደ ባዶ እንደሆነ አያውቅም። No፣ እሱ ደግሞ ሌላ ችግር ነው። እወቁት። መንፈስ ቅዱስ በእኛ ላይ ነው ወይ? አለ ወይ? እግዚአብሔር ከኔ ጋር ነው ወይ? የሰራ ነው ወይ? ይሄን ማወቅ አለብን። ካላወቀን ዝም ብለን ነው የምንነቃቃ ማለት ባዶ። ለመነሳት ስል ኃይል የለም፣ ለመነሳት ስል ኃይል የለም። ግን የእስራኤል ቅዱስ እግዚአብሔር ዛሬ ታድሶ ያደርጋል። ታድሶ አደርጋለሁ ብሎኛል። ለዛ ነው የምጸልየው። በእያንዳንዳችሁ ህይወት፣ ቤተሰብ፣ ትዳር፣ ኑሮ፣ የኢትዮጵያን ቤተ ክርስቲያን፣ በምድር ዙሪያ ያላችሁ ቅዱሳን የወደቀው መንፈስ ቅዱስ እንዲመለስ ነው ዛሬ የምጸልየው። ከዛ በኋላ ያለ መንፈስ ቅዱስ አይሆንም። አይኑን አወጡታ፣ አይኑን አወጡ። ሰውየው ትልቁ ሰው ትልቁ ዳቦ ልጥ ሆነ፣ ባዶ ሆነ። ናሉ ዝፈን አሉት። ወፍጮ ፍጭ አሉት። ወፍጮ የሚፈጭ ሰው በእስራኤል የመጨረሻ እግዚአብሔር የረገመው ሰው ነው። ና አሉ፣ አስፈጩት እንደ ሴት ለእስራኤል ለፍልስጤም። እግዚአብሔር ከዚህ ይጠብቃችሁ። እንድጸልይ ነው ይሄን የተናገርኩት። በእውነት በዚህ መስመር ልሰብክ አይደለም። እኔ ሰባኪ ነኝ፣ ብሰብክ ይችላለሁ። ግን ጸሎት ነው። እግዚአብሔር ለጸሎት ነው የከፈተው። ታድሶን እንጸልይ። ከዛ 20 ዓመት ብቻ ገዝቶ እነ ዳዊት እኮ ከማህፀን ጀምሮ እንደዚህ እንኳ እግዚአብሔር ያላለው እነሱ 40 ዓመት፣ እነ ጌዲዮን 40 ዓመት ህዝቡን አሳረፉ፣ ገዙ። ራሱን በራሱ ዘመኑን አሳጠረ። 20 ዓመት ብቻ ገዛ። ከዛ ተራ ሆነ። ንስሐ እንኳ መግባት ደግሞ አይችልም እኮ። እንደዚህ አለ፣ አንድ ጊዜ አስበኝ፣ አንድ ጊዜ። ለምን እግዚአብሔር ለዘላለም ያስብሻል። አሜን በይ። እግዚአብሔር ለዘላለም ሁልጊዜ ያስብሃል። የታድሶ አምላክ ነው። የወደቀ ይነሳል ይላል እግዚአብሔር። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። እሱ ንስሐ አያውቅም። ስለ ዓይኖቼ ይበቀላችኋል ብለ ዳዊት እኮ አንድ ጊዜ ወድቆ ነበር አይደል እንዴ? መንፈሴን ከኔ አትውሰድብኝ አለ። አንተን ብቻ በደልኩ አለ። ላዘነ ለእግዚአብሔር። ሳምሶን ላይ ለእግዚአብሔር አይደለም ሐዘኑ፣ ስለ ዓይኔ ይበቀላለሁ no። ሁል ጊዜ ስለ ራሱ፣ ሁል ጊዜ ስለ ራሱ የምታየው ስለ ራሱ። እረ ስለ እግዚአብሔር አስቡ፣ ስለ ጌታ ምን እያለ ነው ጌታ? የሞተልን ጌታ፣ የቤተ ክርስቲያን ራስ፣ የአንቺ ባለቤት እግዚአብሔር ነው። የአንተ ባለቤት እግዚአብሔር ነው። ዛሬ እግዚአብሔር ታድሶ ያደርጋል። ወድቀሽ ቢሆን ትነሻለሽ። እግዚአብሔር ምርኮን ይመልሳል። አሜን አሜን በሉ። ምርኮሽን ይመልሳል እግዚአብሔር ዛሬ። እሱን ለመጸለይ ነው የመጣሁት። ዳዊት እኮ ከዛ በኋላ ተነስቶ እኮ ለዘላለም የእግዚአብሔርን ሀሳብ አገልግሎ አለፈ ይላል። ወገኖች ሆይ ወድቃችሁ ሊሆን ይችላል። ተነሱ፣ መነሳት ይቻላል። ገና እድል አለ። ከዛ እግዚአብሔር ወደ ቦታ ዳዊት ደስ አሰኘኝ አለ እግዚአብሔር። እንደ እሴይ ልጅ ደስ የሚያሰኘኝ የለም ብለዋል እግዚአብሔር። ሃሌሉያ! ክብር ለኢየሱስ ይሁን። ጌታ ይባርካችሁ ስለሰማችሁ። አጭር ጸሎት ከኔ ጋር እንጸልያለን ወገኖች ሆይ ጸሎት ነው የምንጸልየው። ለተሐድሶ እንጸልያለን። መንፈስ ቅዱስ በዚህ ዘመን ለምንድን ነው ሰው ባዶውን የምነቃቃ? ወገኖቼ የት ሄደ? ኃጢአት መንፈስ ቅዱስን ያባርራል። ከ church፣ ከሰው፣ ከቤተሰብ መካከል ባዶ ከሆንሽ ደግሞ ወየው አይን ማውጣት አለ፣ ምዳው እንቲያ ተራ መሆን አለ። እግዚአብሔር ከእናንተ ያርቅ። ለተሐድሶ እንጸልያለን። ለቤተ ክርስቲያን ተሐድሶ፣ ለጉብኝት እንጸልያለን። እንደገና ያስባችሁ እግዚአብሔር። እንደገና ቤተ ክርስቲያንን ያስብ እግዚአብሔር። እንደገና የእግዚአብሔር እጅ ይንቀሳቀስ። እግዚአብሔር ለተፈጠርሽለት ዓላማ እንድትኖሪ ይርዳሽ። ሳምሶን ለተፈጠረለት ዓላማ አልኖረም። ራሱን በራሱ ያለ ዕድሜ ሞተ። አንቺ ግን ዕድሜ ጥገቢ፣ እስከ ሽምግልና እስከ ሽበት ጌታ ነው። አንተም እስከ ሽምግልና እስከ ሽበት እግዚአብሔር ነው። ሃሌሉያ! የጻድቅ መንገድ እንደ ንጋት ብርሃን ነው፣ የጨመረ ይሄዳል እንጂ የከሰመ አይሄድም። ምን ነው? ለምን ከሰመ? ለምን ወረደ? No፣ አሁን ይቅርታ ልጸልይ። በቃ ወደ ጸሎት እንገባ። ራቡና ማሴን ከአንሞሶፓ መንፈስ ቅዱስ ጋር ተገናኙ። ደካማ ጎኔ ምንድን ነው? የሳምሶን ሴት ነች። የኔ ገንዘብ ነው ወይስ የኔ ውሸት ነው? የኔ ሐሜት ነው? የኔ ጥላቻ ነው? ዘረኝነት ነው? የኔ ክፋት ነው? ምንድን ነው የኔ ችግር? ስንፍና ነው? አለመትጋት ነው? እግዚአብሔር ያውቃል፣ ግን ያነሳል እግዚአብሔር። ይሄ የምስራች መነሳት አለ። ይሄም በር የተከፈተው ለጸሎት ሰውን ሁሉ ለማንሳት ፈልጎ ነው እግዚአብሔር። ሃሌሉያ። እና ርዕሳችን በዚህ መስመር ላይ በስሜ የምትለምኑትን በሰማይ ሆኜ አደርጋለሁ ብሎን ሄደ ጌታ ኢየሱስ በመጨረሻ። ስለዚህ በስሙ እንለምናለን። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ወደ አንተ እንገባለን። በብዙ በድለናል፣ ደክመናል፣ ዝለናል። ነገሮቻችን ጌታ ሆይ ጠላቶቻችን አሸንፈውናል። በብዙ ነገር ተዋግተውናል። ዛሬ ግን ሃሌሉያ ምሕረት አያልቅምና ከልጅ ከክርስቶስ ኢየሱስ የተነሳ ምርኳችን ይመለስ፣ ምርኳችን ይመለስ። አንድ ጊዜ ብቻ ሳይሆን ለዘለዓለም በቀሪ ዘመናችን አስበን አስበን እንደገና ማኮ ፓራዲና ሀላፑራማንዳ መንፈስ ቅዱስ በመካከላችን አለ። ጸልዩ፣ ጸልዩ፣ በእውነት ጸልዩ። ፓኩሩፓሲያ የእንደገና አምላክ ነው እግዚአብሔር፣ የርኅራኄ አባት፣ የዘላለም አምላክ እግዚአብሔር ስሙ ይባረክ። ጌታ ሆይ የእህቴ ደካማ ጎን ምንድን ነው? የወንድሜ ደካማ ጎን ምንድን ነው? ትረዳት ዘንድ እጸልያለሁ። ትረዳው ዘንድ እጸልያለሁ። ጌታ እግዚአብሔር ሆይ፣ መንፈስ ቅዱስንስ ያባረረው ምንድን ነው? ማረን እግዚአብሔር ሆይ። ቤተ ክርስቲያንን ይቅር በል፣ ቅዱሳንን ይቅር በል። ጌታ ሆይ፣ የቤትን አገልጋዮች ይቅር በል። ጌታ ሆይ፣ ዓላማህን የሳቱትን ሁሉ ማረን፣ ማረን ጌታ ሆይ። ሁላችንም ጻድቅ የለም አንድ ስንኳ፣ ማረን። የክርስቶስ ኢየሱስ ደም ወገኖች ሆይ፣ ጠላት እንዳይከሳችሁ፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ከትልቁ ኃጢአት፣ ከትንሹ ኃጢአት፣ ከለመድሽው፣ ከተደጋገመው። ሳምሶን እስከ መጨረሻ እንደታገሰ አይታችኋል አይደል? ራሱ መጨረሻ ላይ እምቢ ብሎ እንደዛ አደረገ እንጂ ታገሰ። እግዚአብሔር ታጋሽ ነው። ዛሬም ይወድሻል ወንድሜ፣ ይወድሃል ወንድሜ፣ ይወድሻል እህቴ። ሃሌሉያ! እግዚአብሔር የፍቅር አምላክ ነው። ለፍቅር ነው ነፍሱን የሰጠው፣ መጥቶ የሞተው። ሃሌሉያ! ከጠፋንበት የፈለገን ለዛ ነው። ክብር ሁሉ ለሱ ይሁን። ክብር ለኢየሱስ ይሁን። አባት ሆይ ተመልከት፣ በዚህ ሰዓት ወደ አንተ የሚጮሁ፣ በዚህ መስመር እግዚአብሔር የዘላለም አምላክ የሚፈልጉትን ሁሉ አንተ በዚህ አደርጋለሁ ብለሃል። እኔን ደግሞ በግል መጥተህ አደርጋለሁ፣ የምትለምኘውን አደርጋለሁ ብለኸኛል። አመሰግናለሁ። እባክህ አድርግ። የእህቴን ነገር በዚህ ሰዓት ያለችበትን አንተ ታውቃለህ። የወንድሜን ነገር ይዤ ቀርባለሁ። ታሞ ከሆነ ፈውሰው፣ ወድቆ ከሆነ አንሳው፣ ትጋት አጥቶ ከሆነ አትጋው። መንፈስ ቅዱስ ከላዩ ላይ ሄዶ ከሆነ እንደገና እንደገና በቅዱስ መንፈስ አጥምቀው። እንደገና መንፈስ በወንድሜ ላይ ይምጣ፣ በእህቴ ላይ ይምጣ። ጌታ አንተን ለሚፈልጉ ሁሉ እጅ ይዘርጋ። በዚህ መስመር እጅ ይዘርጋ። ድምፃችን ይሰማ። ጌታ እግዚአብሔር ሆይ ብቸኛ ለሆነችው እህቴ እንደገና ጎብኛት። የእንደገና አምላክ፣ የተሃድሶ አምላክ እንደገና አቤቱ ጌታ ሆይ መንፈስ ቅዱስን ላክ። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ሃሌሉያ ያከብረኛል፣ ወደ እውነት ሁሉ ይመራችኋል፣ ይረዳችኋል፣ ይቃትትላችኋል ተብሎ ተጽፏል። ቅዱስ መንፈስ ና፣ ና በእኔና በእህቶቼ ላይ፣ ና በእኔና በወንድሞቼ ላይ፣ ና በቤተ ክርስቲያን ላይ እንደገና ተመለስ፣ እንደገና ተመለስ። መድረካችን ላይ እንደገና ተመለስ። ሰውየው ብቻ አይጩህ ጌታ ሆይ፣ ሰውየው ብቻ እኔ ፍልስፍና አይሁን፣ ወሬ ብቻ አይሁን። ማሮባሴክራፋ አጁና ማላጋንዶራ ባያ እንቃወማለን፣ እምቢ እንላለን። የሰው ስራ አይሁን። መንፈስ ቅዱስ ተንቀሳቀስ፣ ተንቀሳቀስ። በ church መካከል፣ በቅዱሳን መካከል፣ በህብረት መካከል ህዝቢ በቤቲ ደስ ብሎት እንዲመለስ እጸልያለሁ። በጸሎት ቤቴ ደስ አሰኛቸዋለሁ ብለሃል። አሜን ይሁን። በዚህ ዘመን ጌታ ወደ ቤት መሄድ ሰው ትቷል። ከሄደም ደግሞ ደስ ብሎት አይመለስም። አቤቱ ምሕረት አድርግ። ወደ ቤቲ ደስ አሰኝ። ቤቲ ውስጥ ተመላለስ። በመድረኮቹ ላይ አውራ። ጌታ እግዚአብሔር ሆይ የምተከለውን ቤተ ክርስቲያን አንተ ትከል። አንተ ያልተከልከው አልተተከለም። አቤቱ ቤተ ክርስቲያንን ትከል፣ ተጠቀምባቸው። በነቢያት፣ በሐዋርያት፣ ጌታ በወንጌል ሰባኪዎች ተጠቀም፣ ተጠቀም። እስራትን በጣጥስ ጌታ ሆይ፣ ተልእኳቸውን እንዲፈጽሙ ይርዳቸው፣ እንዲያስታጥቁ ጌታ ሆይ፣ ቤተ ክርስቲያን እንዲያስታጥቁ አይኖቻቸው እንዲበራ እጸልያለሁ። ጌታ ሆይ አይኖቻቸው ይብራ፣ እንደገና ይነሱ። የደከሙ አገልጋዮች ይነሱ። በኢትዮጵያ ምድር ይነሱ፣ በአሜሪካ ምድር ይነሱ፣ በካናዳ ምድር ይነሱ። የሰማይ አምላክ እግዚአብሔር ሐዋርያት፣ ነቢያት፣ እግዚአብሔር ወንጌል ሰባኪዎች፣ አስተማሪዎች፣ እረኞች በመንፈስ ቅዱስ ሆይ እንዲቀቡ እለምናለሁ። እባክህ እለምናለሁ። ብዙ ህዝብ በእጃቸው አለና ቀባቸው፣ ቀባቸው። በጸለዩ ጊዜ ሰው ሁሉ ይፈወስ፣ በኢየሱስ ስም ይፈወስ። ትፈወሱ ዘንድ አንዱ ስለ ሌላ ይጸልይ ያልክ አንተ ነህ። ይፈወስ፣ ፈውስ ይስራ፣ ታምራቶች ይገለጡ። Fake የሆነ ነገር፣ ገለባ የሆነ ነገር፣ ከንቱ የሆነ ነገር፣ ውሸት የሆነ ነገር፣ ሄይ ንግድ የሆነ ነገር በኢየሱስ ስም በተን ነው። ይበተን፣ ይበተን ከቅዱሳን ዘንድ ይበተን፣ ከቤቲ ላይ ይበተን በኢየሱስ ስም። ገለባ ሆኖ አታላይ የሚያስቀጣ ጌታ እግዚአብሔር ሆይ በስምህ መነገድ እንዲቀር እጸልያለሁ። ስምህ ኃያል ነው። አንተ ፈዋሽ ነህ። አንተ አዳኝ ነህ። አንተ ወደ ሰው ትደርሳለህ፣ ትራራለህ። ራፑና ማካላፑራ ማንዴና ማያ አማጋላ ራዲና ሞራ ማጋላ ራዲና ሞራ። መንፈስ ቅዱስ እንደገና ይውረድ። የክብር መንፈስ ይውረድ። ኢየሱስን ያክብር። ኢየሱስ ይክበር። ከስም ሁሉ በላይ ስም ያለው ይክበር። አብ ያከበረው ይክበር። ኢየሱስ ይክበር። በከበረ ጊዜ መንፈስ ቅዱስን ያፈሳል።
ይሄ ቃሉ ነው። ማካራሞስ ሻካላፑራ ማንዴና ማካላቦ። ሃሌሉያ። ወንድሞች ጸልዩ፣ እህቶች ጸልዩ። ማንኛውም እስራት እኔ የሰማይን አምላክ ተስፋ አደርጋለሁ። ሃሌሉያ። እኔ በቃሉ አልነግድም። እኔ ለምንም አይደለም። እግዚአብሔርን ነው የማገለግለው። የሰማይን አምላክ፣ እድሜ የቀጠለልኝን አምላክ ነው የማገለግለው። ስለዚህ ይሰማኛል። በጌታ በኢየሱስ ስም እስራታችሁ ሁሉ ይበጣጠስ። የያዛችሁ፣ ወደ ኋላ የጎተተ፣ ያጨለመ፣ ተስፋ ያስቆረጠሽ፣ የሚያስፈራራሽ በኢየሱስ ስም ከላይሽ ላይ የረገፈ ይሁን። ከአንቴ ላይ የረገፈ ይሁን። ወንድሜ ነፃ ውጣ። ወንድሜ አሜን በል ወንድሜ፣ አሜን በል ወንድሜ። በኢየሱስ ስም አይምሮህ ነፃ ይውጣ። በኢየሱስ ስም አካሊ ነፃ ይውጣ። ከማንኛውም እስራት ነፃ ይውጣ። በኢየሱስ ስም የከበበ ከበባ ይበተን። ናማሶኮፖሎሮዲና ማንዶ እንዳትጸልይ ያደረገ፣ የድሮ ምርኮይን የወሰደብህ ራማንዶላባ። ዳዊት እንደዚህ ያለ አንድ ጊዜ በጣም ጠላቶች በያዙ ጊዜ አማሌቃውያን ከተማይቱን አቃጠሉ፣ ባዶ ሆነ። በቃ የዳዊትን ነገር ወሰዱ። እግዚአብሔር እንደዚህ ያለ፣ እግዚአብሔር ሆይ ቢከታተል እደርስባቸዋለሁ፣ ምርኮን ትመልሳለህ፣ ትረዳኛለህ ስል ሂድ እንደገና እመልሳለሁ፣ እንደገና ምርኮን እመልሳለሁ። ዳዊት ተከታተለ። ሃሌሉያ፣ ተከታተለ። አንደኛ ሳሙኤል ምዕራፍ 30 ላይ ተከታተለ። ሄዶ ከዛ ምርኮውን አስመለሰ፣ የራሱንም አስመለሰ። እንደገና የእነሱንም በዝብዞ ይዞ መጣ። ለምን? እግዚአብሔር ከሱ ጋር ነበረ። እግዚአብሔር ከእናንተ ጋር ይሁን ወገኔ። እግዚአብሔር ሁል ጊዜ ከአንቺ ጋር ይሁን። ብቸኛ ነኝ፣ ሰው ተወኝ፣ እኔ ትንሽ ነኝ አትበይ። እግዚአብሔር ከአንቺ ጋር ከሆነ ትልቅ ነሽ፣ ትልቅ ነኝ ወንድሜ። ማክሩባሱ ክራፓንዲያ በከንቱ አላጽናና። እግዚአብሔር ከኔ ጋር እንዳለ ስለማቅ ኃያልና እንደ ጨካኝ ከኔ ጋር ነው እግዚአብሔር። ሃሌሉያ። ድሮ የሞትኩትን ሕያው አድርጎ እንደገና እኮ እንደዚህ የሚያናግረኝ ጌታ ነው እኮ። ያለ ጌታ ምንም አላቅም። እሱን ደግሞ አውቀዋለሁ። ድንቅ ነው እሱ። ሃሌሉያ። ስለዚህ ስሙ የተባረከና የተመሰገነ ይሁን። ኢየሱስ በየቤቱ ድረስ በዚህ ሰዓት ለምትፈልግ ነፍስ እለምንሃለሁ፣ ተገለጥላት እባክህ ጌታችን ኢየሱስ ክርስቶስ፣ ጌታችን ንጉሳችን ሆይ፣ በዚህ ሰዓት ለሚፈልጉ ሁሉ ባለጠጋ ነህ አንተ። ተገለጥላቸው፣ ምሕረት አድርግላቸው። አቤቱ ልጆቿን ፈውስላት፣ ልጆቿን ጠግንላት፣ ልጆቿን ተምሮ እንዲጨርሱ ይርዳት፣ ልጆቿን ዳርላት፣ ልጆቿን ለቁም ነገር አብቃላት። በቃት፣ በቃት ጌታ ሆይ፣ አሜን በል። ሰማይ አሜን ይበለን። አሜን በል አባዬ፣ ተቀበለን አባዬ። የዘላለም አምላክ እግዚአብሔር ሆይ ንግዱ ይከናወንለት። ሰውየው የጀመረው ነገር ይከናወን፣ ይከናወን በኢየሱስ ስም። ከኃይል ወደ ኃይል፣ ከክብር ወደ ክብር እንዲሄድ እጸልያለሁ። አብረህ ሁን ጌታ ሆይ። የጀመረው ንግዱ ይባረክ፣ የነካው ነገር ይባረክ። እጅህን ዘርጋ እስቲ። እግዚአብሔር በእጅ ላይ ይቀመጥ። የነካ ሁሉ ይባረክ፣ የነካ ሁሉ ይከናወንለት። ሮፓናማ ሶካ ባላራዲያ። ወገኖች፣ በኢትዮጵያ ላይ አንዳንዶች እጆቻቸው ላይ መናፍስቶች ሰርቶ እጁን ነክቼ እንደዚህ ሆንኩ ይላሉ። እግዚአብሔር ይገስጸው። የእግዚአብሔር እጅ ግን በእጅ ላይ ይቀመጥ። የእግዚአብሔር እጅ የፈውስ እጅ ነው። የጤና እጅ ነው። ሰላም ያልከው ሰው ሁሉ ይባረካል። እግዚአብሔር ከአንተ ጋር ከወጣ በቃ መከናወን ይሰጣል። ስለዚህ በምትገባበት ቤት ሁሉ ሰላም ለዚህ ቤት በል፣ ሰላም ይገባል። አሜን። ወንድሜ እግዚአብሔር ከአንተ ጋር ነው። እግዚአብሔር አምላክ ነው። እግዚአብሔር እንደ ሰው አይደለም። በቃ እግዚአብሔር ለዘላለም አይጥልም። ሃሌሉያ፣ አይጥልም። በቃ ያንተ መከራ ከዚህ በኋላ በናዝሬቱ በኢየሱስ ስም አበቃ። ከመከራ ወደ መከራ፣ ከመከራ ወደ መከራ በዚህ ሰዓት በኢየሱስ ስም፣ በኢየሱስ ስም። አምላኬ ሆይ በቃ፣ በቃ። ራፑና ማላጋንዶ ረባላቦ። ዳዊት በበደለ ጊዜ መላእክቶች ሰፈሩን ሁሉ ሊያጠፉ ወጡ። ከዛ በኋላ እግዚአብሔር ድምፅ አወጣ። በቃ፣ በቃ፣ እጅ መልስ አለ መልአኩ። በቃ ከእግዚአብሔር ሕዝብ ላይ እጅ መልስ። በቃ በኢየሱስ ስም እጅ መልስ፣ መልስ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ጌታ እግዚአብሔር ሆይ ጉብኝት አድርግ። ከኩላሊት ነፃ ትውጣ፣ በሽታዋ ይፈወስ። እኔ ፈዋሽ አምላክ ነኝ አለ። ቁስል አለ፣ በመገረፉ ቁስል ተፈወሳችሁ ተብሎ ተጽፏል። ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን በኢየሱስ ስም። ለአካል ፈውስ ይሁን፣ ለመሰዊያ ፈውስ ይሁን፣ ለህይወት ፈውስ ይሁን፣ ለአገልግሎት ፈውስ ይሁን። አምላኬን ተማምኜ ብያለሁ፣ ፈውስ ይሁን። አምላኬ ሆይ፣ ከዛሬ በኋላ ቆሞ እንዲመሰክር እጸልያለሁ። አቤቱ አንተ ክበር። የዘላለም አምላክ፣ ስለ ወንጌል እንጸልያለን። ወንጌል ጌታ እግዚአብሔር ሆይ ያፍራ። ወንጌልን ይዞ የሚነሱ ሰዎችን፣ አርበኞችን አስነሳ፣ አስነሳ። ጌታ ሆይ፣ ትውልድ አስነሳ። ትውልድ ወንጌልን ይዞ እንዲሮጥ እጸልያለሁ። የሚሰራ ወንጌል እንዲሆን እጸልያለሁ። ወንጌል ተራ እንዳይሆን እጸልያለሁ። ለወንጌል ክብሩ እንዲመለስ እጸልያለሁ። መንፈስ ቅዱስ ሰዎች በሚናገሩት ላይ ሁሉ እንዲመጣ እጸልያለሁ። እንድትተክላቸው፣ የዳኑ እንዲተከሉ እጸልያለሁ። ማክሬፌቼና ማላጋንዶ ሻላባራባው እንዲያ እግዚአብሔር ዘመዶችሽን ሁሉ አሳልፎ ሊሰጥሽ ይፈልጋል። ትጊ፣ ሃሌሉያ፣ ትጊ፣ ሃሌሉያ። ወንድሞች እህቶች፣ እናንተም ይሄ መልእክት ለሁላችሁም ነው። ትጉ። እግዚአብሔር ዘመዶቻችሁን ከገሃነም ነጥቆ ይሰጣችኋል። ከሲኦል ነጥቆ ይሰጣችኋል። ሲኦል አይቀድምን፣ ገሃነም አይቀድምን። በኢየሱስ ስም ቀደምነዋ። ክብሩን ውሰድ አምላኬ፣ ክብሩን ውሰድ። የዘላለም አምላክ እግዚአብሔር ሆይ፣ በኢትዮጵያ ምድር ላይ ያለ ጦርና የጦር ወሬ ስሜን ይጠራለሁ። የከሸፈ ይሁን፣ የቆመ ይሁን፣ የተከለከለ ይሁን። ሃሌሉያ። ጦርነትን ይሽራል ተብሎ ተጽፏል። ሻረው ጌታ ሆይ፣ ሻረው ከኢትዮጵያ ምዕራብ ላይ፣ ሻረው ከኢትዮጵያ ሰሜን ላይ፣ ሻረው ከኢትዮጵያ ሕዝብ መካከል። ጦርነት፣ የጦር ወሬ የተሻረ ይሁን። መቀባበል እንዲሆን እጸልያለሁ። ፍቅር እንዲሆን እጸልያለሁ። እግዚአብሔር ሆይ፣ አንዱ ለአንዱ እንዲራራ እጸልያለሁ። ጌታ እግዚአብሔር ሆይ፣ ኢትዮጵያን እንድትባርክ፣ በምግብ እንድትባርክ፣ በአንድነት እንድትባርክ፣ ሃሌሉያ፣ ቤተ ክርስቲያን እንድትባርክ፣ በቅዱስ መንፈስ እንድትባርክ፣ መንፈስ ቅዱስ ህዝቡን እንዲያነቃቃ፣ የመንፈስ ቅዱስ እጅ ምድርቷ ላይ ሰፎ እንድታይ እለምናለሁ፣ እማጸናለሁ። ትችላለህ። ለእግዚአብሔር የሚሳነው ነገር አለን? የለም። እግዚአብሔር ትልቅ ነው ወገኖቼ። ዘላለማችንን የሰራ አምላክ በምድር እንዴት አያኖረንም? እንዴት አይመግበንም? እንዴት አይሸከመንም? ከአባት ከእናት ይበልጣል። እናት ትረሳ ዘንድ ትችላለች፣ እኔ ግን አልረሳህም። አሜን። እኔ ግን አልረሳሽም አለ ጌታ። ስሙ የተባረከ ይሁን። የተረሳሽ አይደለሽም። የሰማዩ አባቴ ሆይ አስብ ጌታ ሆይ፣ በሰሜን አሜሪካ ላይ ያሉትን ሁሉ ጎብኝ ጌታ ሆይ፣ ምሕረት አድርግ ጌታ ሆይ፣ ቤታቸውን ተመልከት። ልጆቻቸው ከክፉ ሁሉ በደም ይሸፈኑ። ዛሬ አጥር ይሆናቸዋለሁ። አጥር በስሜ ይሆናለሁ። ስሜ አጥር ይሆናቸው። ልጆቻቸው ያፍሩ፣ ብርሃን ይሆን ጌታ ሆይ። በአረብ ሀገር ያሉትን ተመልከት ጌታ ሆይ፣ ራራ ጌታ ሆይ። አቤቱ ጌታ ከጭቆና ነፃ አውጣቸው ጌታ እግዚአብሔር ሆይ፣ የራሳቸውን ነገር ስጣቸው። አሜን፣ ስጣቸው ጌታ ሆይ። አቤቱ መዳር ያለባቸው እንዲዳሩ ጸልያለሁ፣ እንዲዳሩ ጸልያለሁ። እግዚአብሔር ሆይ፣ ጋብቻን የፈጠርክ ጌታ ጋብቻን እንድትሰጣቸው፣ ለልጆች እንድትድራቸው እጸልያለሁ ጌታ ሆይ። አንድ እንድታደርጋቸው ጸልያለሁ ጌታ እግዚአብሔር ሆይ። መውለድ የሚያስፈልጋቸው እንዲወልዱ ጸልያለሁ። ዘር እንድትሰጣቸው ጸልያለሁ። መኝታን እንድትባርክ ጸልያለሁ። ባልና ሚስት መካከል እንድትገባ ጸልያለሁ። ፍቅር እንድታፈስ ጸልያለሁ። የፍቅር አምላክ ሆይ፣ ማኮ ፓራላራ ዲናሞ፣ አንተ ቤተ ክርስቲያንን እንደወደድክ ባል ሚስቱን እንዲወድ ዛሬ እጸልያለሁ፣ እጸልያለሁ። ፍቅር ይፍሰስበት። በዛ ምክንያት እህቴ ትነጫነጫለች። የሰማይ አምላክ እግዚአብሔር አቤቱ ፍቅር አፍስስላት፣ ፍቅር አፍስስ። እሷ ደግሞ ትገዛ፣ ትገዛ ጌታ ሆይ፣ እኛ ለአንተ እንደምንገዛ፣ ቤተ ክርስቲያን ለአንተ እንደምትገዛ እንደተባለ ግን መገዛት ቢያቅተንም የሰማይ አምላክ እንደተጻፈው ቤተ ክርስቲያን ለክርስቶስ እንደምትገዛ በኢየሱስ ስም ሚስት ለባሏ ትገዛ። መከባበር ይሁን፣ መዋደድ ይሁን፣ መፈላለግ ይሁን። ወገኖቼ፣ ወገኖቼ፣ እግዚአብሔርን አክብሩ፣ እሱ ያከብራችኋል። በእውነት እግዚአብሔር የሚጥል አምላክ አይደለም። ያከበሩኝን አለ ጌታ አከብራለሁ አለ። የናቁኝ ግን ይናቃሉ አለ። አትናቁት። እግዚአብሔርን ፍሩ፣ ስታገለግሉ ፍሩ። እግዚአብሔርን ሁል ጊዜ አስቡ። ሺህ ዓመት አትኖርም እኮ፣ ለዘላለም በምድር ላይ አትኖርም እኮ። እግዚአብሔርን አስብ። በምድርም በረከት ነው፣ በሰማይም የዘላለም ሕይወት ነው። እኛ ሁሉን ትተን ተከተልን አለ ጴጥሮስ። እንግዲህ ምንድን ነው የምናገኘው ስል በምድር 100 እጥፍ አለ እግዚአብሔር። በምድር አያሳፍርም። እንዳሁኑ እንደ ነገ እንደ ዛሬ እንዳይመስልሽ። ነገ ታሪክ አለ። ታሪክ የሚቀይር አምላክ በዙፋኑ ላይ አለ። ስለዚህ እግዚአብሔርን አክብሩ። ካለበለዚያ አሁን ኃጢአተኛ አብቦ ስታዩ በቃ እንደዚህ ኃጢአተኛ ያብባል ብላችሁ አታስቡ። ገና አላለቀም። አያብብም።
ኃጢአተኛ አብቦ አየሁት፣ ዞር ስል ግን የለም ተብሎ ተጽፏል። ይጠፋል። ወደ ንስሐ የማይመጣ ሰው፣ ህልከኛ ሰው ይጠፋል፣ ያለ ጊዜ ይሞታል። ሃሌሉያ! ልቡን ያደነደነ ድንገት ይሰበራል ይላል። ፓክራቫዶና ማላቦስ። እግዚአብሔርን እመኑ፣ ታመኑ፣ በእግዚአብሔር ታመኑ። ምድረ በዳ ላይ አትቀሩ። እስራኤላውያን አልታመናሉ፣ በቃ ያጉረመርማሉ፣ በቃ ያሳዝናሉ፣ በቃ በምድረ በዳ ላይ ቀሩ። ያመኑ ሰዎች ገቡ። ክብር ለጌታ ይሁን። ካሌብ ገባ። ሃሌሉያ! መንፈስ ቅዱስን ታምኖ ነበር። ቀን በደመና ሌሊት በእሳት አምድ የሚመራውን ጌታ ታምኖ ነበር። እግዚአብሔር ይችላል አለ። ስለዚህ ጌታ ስሙ ይባረክ። አንዳንድ ቃል አልፎ አልፎ አንዳንድ ጊዜ እነግራችኋለሁ። በጣም የሚገርሙ ነገሮች አሉ። ጌታ የስኬት መንገድ እነግራችኋለሁ። እግዚአብሔር ስኬታችን ነው በእውነት። ሃሌሉያ። ብዙ ነገር ያላቸው ደስ ብሏቸው የሚተኙ እንዳይመስላችሁ፣ ሲንቆራጠጡ ያድራሉ። ሃሌሉያ። ከድሃ ጋር እግዚአብሔር አለ። እግዚአብሔር ከአንቺ ጋር አለ። እግዚአብሔር ከአንተ ጋር አለ። እግዚአብሔር ሁሉን ያያል። አሁን ለዳኝነት እጸልያለሁ። ዳኝነት አጥተው ለሚቸገሩ ሰዎች፣ በጉቦ የተፈረደ፣ ለባለጸጋ የተፈረደ፣ የተጨቆነ ያለውን ድሃ በሰማይ አምላክ ፊት አቀርባለሁ። እግዚአብሔር ሆይ ፍረድ። እግዚአብሔር ሆይ አንተ ፍረድ ለእህቴ፣ አንተ ፍረድ ለወንድሜ። በጌታ በኢየሱስም ነገርን ገልብጠው። ጌታ እግዚአብሔር ሆይ፣ ሃማ እየገነነ ሲሄድ ማርዶኪዮስ እዛው ተቀምጦ ነበር። በር ስር እንደ ዘበኛ ተቀምጦ ነበር። አንተ ግን መጣ፣ ነገሩ ተገለበጠ። አቤቱ ጌታ ሆይ፣ በሀብታምና በደሃ መካከል ያለው ጭቆና ያለው፣ ጭንቀት ያለው፣ ስቃይ ያለው፣ ጻድቅ እየተጎዳ ያለው አንተ ነገርን ገልብጠው ትችላለህ። ገልብጠው ጌታ ሆይ፣ ሃማ ይጣል ጌታ ሆይ። የሚያስጨንቅ የአስጨናቂ ዘንግ የተሰበረ ይሁን። ማክሮፓ ሴክራቫዲያ። አሜን። እግዚአብሔር ይፈርዳል። አሜን፣ አሜን፣ አሜን። በይ እባክሽ። የሚፈርድ በዙፋኑ ላይ አለ። እውነት ነው እግዚአብሔር። እውነት ሁል ጊዜ እውነት ነው። አሜን። አይተነዋል በብዙ ይኸውላችሁ። እኔ ብዙ ዘመን በጌታ ሕፃን ሆኜ ነው ጌታ ውስጥ መሆን የጀመርኩት። ጌታ ያገኘኝ ልጅ ሕፃን ሆኜ፣ 7 ዓመት ሆኜ፣ ምን ሆኜ እስከ ዛሬ ድረስ ደግሞ በአገልግሎት ላይ ነው ያለሁት። አይቼዋለሁ። እግዚአብሔር ድንቅ ነው። ታሪክ የሚቀይር ነው። ትንሽ ጊዜ ጠብቂ፣ ታምር ታያለሽ። ክብሩን እሱ ይውሰደው። መልካም ነው እግዚአብሔር። ሌላ ጊዜ አንዳንድ ነገር መሰክርላችኋለሁ። ታምረኛ ነው አምላኬ፣ ድንቅ ሰሪ ነው አምላኬ፣ ንጉሥ ነው አምላኬ። አምላኬ መፈክር አይደለም ማወራው፣ እውነት ነው። ኢየሱስ ጌታ ነው። የዘላለም አምላክ ሆይ፣ መናፍስቶችን መቃወም እፈልጋለሁ። በኢትዮጵያ ምድር ላይ ያለውን ደጋሚና መተተኛ፣ ሟርተኛ፣ ጠንቋይ በዚህ ሰዓት መስተፋቅር ወጣቶች ላይ የምሰራው በኢየሱስ ስም፣ እኔ በኢየሱስ ስም ስል ይበተናል እኮ። የሚገርማችሁ ነገር ስራ ያለው ነው። በኢየሱስ ስም በኢትዮጵያ ምድር ላይ ያለ የጥንቆላና የመተት ኃይል፣ የሟርት ኃይል፣ የደጋሚ መንፈስ በኢየሱስ ስም የፈረሰ ይሁን። እርኩሰት በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም ግብረ ሰዶም የተገለበጠ ይሁን። በኢየሱስ ስም ድሃ አደጉን እየበዘበዘ ያለ የሌባ መንፈስ የተወጋ ይሁን። በኢየሱስ ስም ፓክሩፓቲና አላፑካ ሮፓኒና ማላቦ ረባ የሚተባትብ ትብታብ በኢየሱስ ስም ከህዝብ ላይ የተቆረጠ ይሁን፣ የፈረሰ ይሁን። በኢየሱስ ስም የተሻረ ይሁን። ሻርኩት በኢየሱስ ስም። ይኸውላችሁ እኔ ሩቅ ነው ያለሁት ካናዳ። የጌታ ስም ነው የሚሄደው። የጌታ ስም ይሄዳል። ራሞና ማሲክ ረቨጄና አላፑክራባ። ስሙ ከስሞች ሁሉ በላይ ነው። ሃሌሉያ! ያለ ልክ ከፍ ያለ ስም ነው። በጌታ በኢየሱስ ስም በኢትዮጵያ ምድር ላይ ያለ ጭቆና የተገለበጠ ይሁን። በኢየሱስ ስም ረገምኩት። ምንጩ የደረቀ ይሁን። የክፋት ረጋሚ መንፈስ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ወደ ልቤ መለስኩት። ሃሌሉያ! ክብር ለአንተ ይሁን እግዚአብሔር። ተባረክ እግዚአብሔር። ሮማና ማጋላ ዲና ሞራባ። ወገኖች ብዙ አላሰለቻችሁም፣ ጨርሳለሁ። ስለዚህ ወገኖች ሆይ በዚህ ሰዓት እስቲ ሰብሰብ በሉት በአምላኬ ፊት። ለሌሎቹም share አድርጉ፣ ያግኙት። እግዚአብሔር ይሰራለሁ ብለዋል፣ ይሰራል።
የሰማይ አምላክ የሚሰራ አምላክ ነው። አባቴ ዛሬም ይሰራል ብሏል ጌታ ኢየሱስ። ስራ ላይ ነው እግዚአብሔር። ነገሬን እየቀያየረ፣ እየታዘበ፣ እየሰራ ነው። እግዚአብሔር ወደ ነገስታት ይምጣ። እግዚአብሔር ወደ ነገርሽ ይምጣ። በኢየሱስ ስም ነገርሽ በኢትዮጵያ በእግዚአብሔር የተሰራ ይሁን። ነገሪ በእግዚአብሔር የተሰራ ይሁን። እግዚአብሔር ሆይ በቤተ ክርስቲያን ውስጥ ተመላለስ። እግዚአብሔር የዘላለም አምላክ ታሪክ ቀይር። መቀየር ትችላለህ። አንተ ትችላለህ። ሃሌሉያ። ጌታ ሆይ፣ በኢትዮጵያ ላይ ያለውን በምክር የጀመሩትን መመካከር መዋደድ ይሁን፣ መመካከር፣ መነጋገር፣ መከባበር፣ በኢየሱስ መነፋፈቅ እንዲሆን ጸለይኩ። ክብር ለአንተ ይሁን። ሰምተህ የምትመልስ አምላክ ሆይ በሰማይም በምድርም ከፍ ከፍ በል። ዙፋንህ ይባረክ። ፊታችንን የተቀበልክ፣ ሰማይን በላያችን ላይ የከፈትክ፣ አሜን ሰማይ እንዲል ያደረግክ፣ መላእክቶች አሜን እንዲሉ ያደረግክ አንተ ንጉሥ ነህ። ይሰግዳለሁ፣ በፊት ይሰግዳለሁ አባት። ክብር ሁሉ ለአንተ ይሁን። ደስታ፣ ሰላም፣ እረፍት ለእህቶቼ ለወንድሞቼ ይሁን። አቤቱ ስኬት ይሁን፣ ማግኘት ይሁን። ይህ ሳምንት የተባረከ ይሁን። ክብር ሁሉ ተጠቅልሎ ለአንተ ይግባ። ወድሃለሁ። በሰማይም በምድርም ክበር። በተወደደው ልጅ በጌታ በኢየሱስ ክርስቶስ ስም ብለህ ስማን። አሜን አሜን። ሃሌሉያ። ወገኖች ሆይ ማክሰኞ ደግሞ እንገናኛለን። በኢትዮጵያ ላይ ከምሽቱ 3 ሰዓት ነው የሚሆነው። እንገናኛለን። እግዚአብሔር ያክብራችሁ። እግዚአብሔር ከእናንተ ጋር ይሁን። ጸሎት ሰምቶ የሚመልስ አምላክ ይባረክ። አሜን።